ቆይ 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 ቆይ።
አይደለም፣ ቆይ። ሽጉጥ ያዘው፣ ያዘው፣ ሽጉጥ ያዘው፣ ያዘው፣ ጀግና ያዘው፣ ያዘው። ምን አባ ነው የምትለው? ሌላ ነገር ታወራለህ እንዴ?
ምንድን ነው?
ጭራሽ ትንሽ ትንሽ ይላል።
መዘቅዘቅ ነው ያለበት።
አድርጊ ተብዬ ታዝዤ እኮ ነው የምሰራው። እኔ እንደ ወንጀልም ቆጥሬ ላይ
ግደል ብትል ልገል ነው?
አዎ እገድላለሁ፣ እገድላለሁ። አዎ።
ጭራሽ
ለሱ ስራ ነው።
Normal እኮ ነው እያለ።
ስራዬ ነው፣ በቃ መተዳደሪያዬ ነው። ሲጀምር ለእኔ
ይሄ ሰውዬ ነው ህይወቴን ያበላሸብኝ።
አንቺ ውሻ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ?
ምን ልትሰሪ መጣሽ? ህይወቴን ካበላሸ በኋላ ህይወቴን አንተ ነሽ ያበላሸ።
ወጣት ነው በቃ ከእሷ ጋር ነው የሚሰራው። እሱ ነው ያገናኘኝ። ህይወትሽ እንደዚህ እንደዚህ ያልፍልሻል፣ በቃ ጥሩ ህይወት ነው የምትኖሪው ምናምን ብሎ እሱ ነው ወደዚህ ህይወት እንድገባ ያደረገኝ።
ምንም ግን ምንም በቃ ከኔ እኔ አሁን ከመደብደብ ውጭ ምናምን ነገ ደግሞ ከእናንተ ላይ የሚደርሰውን ራሳችሁን ነው፣ ችግር የለም።
እንኳንም አገኘ ችግር የለም። እየዛትክብን ነው ጭራሽ።
አንሳልኝ ከእግሬ።
ሌላ ነገር አታውሪ፣ ይኸውልህ እየነገርኩህ ሌላ ነገር ታወራለህ። ሌላ ነገር ታወራለህ። ሌላ ነገር ታወራለህ።
ብዙ ባለስልጣናት አሉ፣ በቃ ብዙ ባለስልጣናት አሉ። ብዙ የሆነ አባቢ አሉ።
እና ትሄዳለህ።
አዎ።
ምንድን ነው አባቢ?
እና አባቢ
ጠንቋይ ምናምን ቤት እንሄዳለን።
እና
ሰላም ሰላም፣ ውድ የአቢ ሚዲያ ቤተሰቦቼ እንዴት ቆያችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ ቤተሰቦቼ። እኛ እንግዲህ ያለን በፈጣሪ ጥበቃ አለን ቤተሰቦች። እንግዲህ ዛሬ ያው እንደምታውቁት በዛ በኢዮብ ጉዳይ ማለትም በአክስቱ ብዙ ግፍ የተደረገበት ልጅና በባለፈው እንዳያችሁት እንግዲህ ውሸት መሆኑ ተረጋግጦ የልጅቷ እርግዝና ውሸት መሆኑ ተረጋግጦ እንግዲህ በእጃችን ገብታለች ማለት ነው። እንግዲህ እኛም ደግሞ ከሷ የምንፈልገው አንዳንድ መረጃ ስላለ ያው ቀጥታ ወደ ሕግ ከምንወስዳት ብለን እኛ ጋር ለየት ያለ ቦታ ላይ አስቀምጠናታል ማለት ነው። ቤተሰቦች እንግዲህ ያለውን መረጃ እስከምትነግረን ድረስ ከኛ ጋር ተስማምታ መስራት እስካለባት ድረስ መረጃዎች አለን እሷ ጋር በማንኛውም ሰዓት ወደ ሕግ ማቅረብ እንችላለን። ግን ያው ያለውን ነገር አጣርተን ከዛም በኋላ መረጃዎችን ከሷ ወስደን ወደ ሕግ ብትሄድ የተሻለ ስለሚሆን ስለዚህ እሷ እኛ ጋር ነው ያለችው ማለት ነው። ዛሬ እንግዲህ ከለኛ መረጃ እንደምትሰጠን ተስማምታ እዛ እኛ ያስቀመጥናት ቤት ነው ያለችው። እዛው ድረስ ሄደን ያለውን ነገር መረጃ እንድትነግረን እንግዲህ እናደርጋለን ማለት ነው። ቤተሰቦች እስቲ ያለውን ነገር ጀግናው አንተ የምትላቸው ነገር ካለ ለቤተሰቦች በዚህ አጋጣሚ።
እንግዲህ ያው ከጉዳዩ በጣም ከበድ ያለ ነው። ልጅቱንም እንግዲህ ወስደን አስቀምጠናታል። እሷም ለማመን አንዳንድ ነገሮችን እየሞከረች ነው፣ እየጣረችም ነው። እኛም ያው የምንችለውን ነገር ከማድረግ ወደኋላ አንልም። ያው ቀጥታ ልጅቱን ሄደን አግኝተናት ማውራት አለብን። ማውራት ያለብን ጠቅላላ ነገሮች እንግዲህ እናወራታለን። እኛም የትኛውንም እርምጃ ዛሬ የመጨረሻ ቀን ይሆናል። ሄደን ይህንን ሰው እንግዲህ በቁጥጥር ስር ለማዋል እሷ የምትነግረንን ነገር ለኛ ዋናና ጭብጥ ነገር ነው የሚሆነው። ስለዚህ እሷን ሄደን የማውጣጣት ስራ እንሰራለን። እንግዲህ ይህንን አይነት ስራዎች እኛ ስንሰራ በጣም በብዙ ትግልና በብዙ ድካም ነው። ይህ ድካም በጣም ከብዙ ጠላት ጋር ነው እኛ የምንጋፈጠው፣ ከሰው በሎች ጋር፣ ከሰው የሰው ደም ከነፍሰ የሰው ደም የሚጠጡ የሰው ነፍስ የሚበሉ ሰዎች ጋር ነው እና የምንታገለው። እንግዲህ እናንተም አብሮነታችሁን ማሳየት አለባችሁ። ይህ ቪዲዮ ለብዙ ሰው ደርሶ ከአንድ ሰው ስህተት ደግሞ ብዙ ሰው መማር ስላለበት እናንተ like፣ share፣ subscribe እያደረጋችሁ አበረታቱን እንላለን።
ቤተሰቦች share ይደረግ፣ ብዙ ነገሮች እየገባ ነው እነዚህ ቪዲዮዎች ወደ እናንተ የምናደርሰው ማለት ነው።
share ይደረግ።
ስለዚህ share share አድርጉ ቤተሰቦች። ለቤቱ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። ቀጣይ እንግዲህ ልጅቷ ጋር እኔ እሄዳለሁኝ ማለት ነው። ያለውን ነገር አጣርቼ እደውልልሃለሁኝ አንተ ጋር።
በጣም አሪፍ።
ስለዚህ ቀጣይ ያለውን ነገር አብራችሁን ተከታተሉን ቤተሰቦች።
ምንድን ነው አመመሽ እንዴ? እ ተነሽ እንጂ።
እናንተ ግን ምን ሆናችሁ ነው? ይሄ ሁሉ ቀን
እየነገርኩሽ ነው። ይኸውልሽ አሁንም ያለውን ነገር
የውጭ ፀሐይ እኮ ናፈቀችኝ። ፀሐይ እኮ ናፈቀችኝ።
ይኸውልሽ አሁንም እየነገርኩሽ ነው
እንደ ሰው እኮ ወጥቼ መግባት እፈልጋለሁ። ምን ሆናችሁ ነው? እዚህም ስንት ቀኔ ምን ሆናችሁ ነው?
እኮ ነገርኩሽ። ይሄንን ነገር እንድታገኚ እኛም ደግሞ ያለውን ነገር እንድናስተካክልልሽ መጀመሪያ አንቺ እኛ ያልሽን ነገር አድርጊ።
እሺ በቃ አደርጋለሁ። በቃ አደርጋለሁ። እንዴ
ብዙ መረጃ አለ አንቺ ጋር። መረጃዎቹን በአግባቡና በስነ ስርዓት እንድትነግሪኝ ነው እኛ የምንፈልገው።
እነግራችኋለሁ። እውነት
የሁሉ ነገር እያደረግን ያለ ነው እየነገርንሽ ነው። ገባሽ? አንቺ ላይ ምንም አይነት ጉዳት ማድረስ ፈልገን አይደለም። ስለዚህ ያለውን ነገር ማስረጃውን በአግባቡ ንገሪ።
እሺ እነግራችኋለሁ።
እባክሽ። እንትን አትበይ፣ ሌላ ነገር አትበይ።
እሺ እሺ በቃ አዎ።
ፈቃደኛ ነሽ አይደል?
እናንተ ብቻ እንድትምሩኝ ብቻ ነው የምፈልገው። እንድትምሩኝ በቃ። የሰው ልጅ ነኝ፣ አንዴ አጥፍቻለሁ። በቃ ያልሆነ ነገር ነው እያደረኩ ያለሁት
እኮ ያልሆነ ነገር ነው እያደረግሽ ያለሽው።
አዎ በቃ ይቅር በሉኝ እባካችሁን፣ ይቅር በሉኝ።
እያደረግሽ የነበረው ነገር መጥፎ ነገር ነው። ስለዚህ እኛ ይቅርታም እናደርግልሻለን። ዋና ደግሞ ይቅርታ የምትይው ደግሞ ጉዳት ልታደርሽበት የነበረውን ልጅ ነው።
ችግር የለውም፣ ይቅርታ እለዋለሁ። እውነት ስለ እውነት እልሃለሁ፣ እመነኝ፣ ይቅርታ እለዋለሁ። እውነት እውነት ይቅርታ እለዋለሁ።
በዋነኝነት ደግሞ እኛ የምንፈልገው ካንቺ አሁን መረጃ ነው። ብዙ መረጃ አለ አንቺ ጋር።
እሺ እሰጣችኋለሁ፣ ችግር የለውም። ብቻ
ስለዚህ ያለውን ነገር ምንም ነገር ሳትዋሺ በአግባቡ ንገሪ።
እነግራችኋለሁ። እናንተ ብቻ ማሩኝ፣ እነግራችኋለሁ።
ከመጀመሪያ ጀምሮ እንዴት ወደዚህ እንትን እንደገባሽ፣ ሴትይቷን እንዴት እንዳገኘሻት፣ ምን አይነት ምን አይነት ሰዎች እንደሚሰሩ ከእናንተ ጋር ሁሉንም ነገር ከመጀመሪያ ጀምሮ ንገሪ። ዛሬ መጨረሻ ነው። ያው ካሜራም ይዤ የመጣሁት መጨረሻ ቀን በቃ ካሁን በኋላ ምንም ልታገስሽ ስለማልችል ነው።
እሺ ችግር የለውም፣ እነግራችኋለሁ።
እሺ አሁን ከመጀመሪያ ጀምሮ ምንም ነገር ሳትዋሺ እንዴት እንደተገናኛችሁ ከሴትዮቷ ጋር፣ ምክንያቱም ለኛ ይጠቅመናል። ይቺ ሴትዮ ከማን ከማን ጋር ነው ግንኙነት ያላት የሚለውን ነገር ለኛ ስለሚጠቅመን ይህንን ነገር በአግባቡ ንገሪ።
እሺ እነግራችኋለሁ፣ ችግር የለውም።
በምን አይነት አጋጣሚ ነበር የተገናኘሽው ከእሷ ጋር?
ከእሷ ጋር የተገናኘሁት ያው ቀደም ብዬ ለጓደኛ እንደነገርኩት አይስክሬም ቤት ሰራ ነበረ። በትርፍ ሰዓት ደግሞ እሷ ጋር ነበረ ማገለግለው ማለት የምሰራው።
Okay፣ ማን ጋር እሱ?
በቃ ያቺ ጥቁሯ ሴትዮ ጋር፣ ጠንቋያ ጋር።
Okay wow። እሺ የት አካባቢ?
ከዚህ የአንድ ሰዓት ነው የምናምን መንገድ ነው።
የት? እዛው አንቺ የምትሰሪበት አካባቢ እዛው አካባቢ ነው ቤቷ?
አዎ።
መልካም እንግዲህ እሺ፣ ማለት ምን ምን አይነት ሰዎች ይመጡ ነበር ወደዛ አካባቢ?
በጣም በጣም ክፉ ክፉ ከክፉም በላይ ክፉ ናቸው። አውሬ በላቸው የሚመጡ ሰዎች ማለት ነው።
ምን ለምሳሌ አሁን ከሴቲቷ ጋር ስትተዋወቂ መጀመሪያ ላይ እንድትተዋወቂ የረዳሽ ማን ነው? አንቺ ራስሽ ነሽ ሄደሽ ያናገርሻት ወይስ እሷ ራሷ እዛ ትመጣ ነበር?
እሷም እዛ ትመጣ ነበረ። እኔም ደግሞ በሆነ ልጅ ምክንያት ነው እዛ ያገኘኋት።
በምን አይነት ልጅ?
የሆነ ወጣት የእሷ ቀኝ እጅ ነው።
የእሷ ቀኝ እጅ?
አዎ።
ማለት የእሷ ቀኝ እጅ ማለት ሌላ እንትን አላት? እሷን የሚሰራላት ሌላ ሰው አለ ከእሷ ጋር አንድ ላይ?
አዎ አለ።
ምን አይነት ሰው ነው?
ወጣት ነው። በቃ ከእሷ ጋር ነው የሚሰራው። እሱ ነው ያገናኘኝ። ህይወትሽ እንደዚህ እንደዚህ ያልፍልሻል፣ በቃ ጥሩ ህይወት ነው የምትኖሪው ምናምን ብሎ እሱ ነው ወደዚህ ህይወት እንድገባ ያደረገኝ።
እንዴ አይደለም፣ እሱ ይመጣል እዛ?
ይመጣል። አዎ የእሷ ቀኝ እጅ አይደል? እንዴት አይመጣም?
አሀ፣ ስለዚህ ከእሷ ጋር ነው የሚሰራው ማለት ነው ሁሉንም ነገር።
አዎ ሁሉንም ነገር ከእሷ ጋር ነው የሚሰራው።
እርግጠኛ ነሽ? እየዋሸሽኝ አይደለም አይደል?
እየዋሸሁ አይደለም። እውነት ስለ እውነት እውነቴን እየነገርኩ ነው።
መልካም እንግዲህ እንደዛ ከሆነ okay እሺ። ከዛስ በኋላ ማለት እሱንስ እንዴት በምን አይነት መንገድ ነው የተዋወቅሽው? እዛ መጥቶ ነው ወይስ የት ነው የተዋወቅሽው እሱን?
እሱ የምሰራበት ስራ ቦታ አንዳንዴ ይመጣልና በዛ በዛ ምክንያት ነው የተዋወቅነው ከእሱ ጋር።
እሺ
እና ህይወትሽ እንዲያልፍልሽ ትፈልጊያለሽ ምናምን ብሎ አንድ ቀን በቁም ነገር ጠርቶ አዋራኝ።
Okay፣ የት እዛው ነው ወይስ ሌላ ቦታ ጠርቶሽ ነው?
በቃ አዎ በደንብ እዛው ሳይሆን ሌላ ቦታ ጠርቶኝ ማለት ነው። እዛ ስራ ቦታዬ ስለምንገናኝ ማለት እንደዚህ በቃ ሰላም እለዋለሁ ምናምን። ጥሩ ልጅ ነበር የሚመስለኝ፣ ግን ያው ህይወቴን አደጋ ላይ ጣለው።
Okay። አዎ አዎ፣ ማለት ወደማይሆን ነገር ውስጥ ነው ያስገባሽ። የማይሆን ነገር ውስጥ ህይወትሽንም የሚያበላሽ ነገር ውስጥ ነው፣ የሰውንም ህይወት የሚያጨልም ነገር ውስጥ ነው ያስገባሽ።
አዎ
አሁን ትክክል ብለሻል።
አዎ።
እሺ ከዛስ መጀመሪያ ለምን ጉዳይ ነበረ የመረጠሽ አንቺ?
በቃ ነገረኝ፣ እንደዚህ እንደዚህ የሆነ ሴትዮ አለች።
ምን ብሎ ነው የነገረሽ? እስቲ በስነ ስርዓት ንገሪኝ ከመጀመሪያ።
በቃ ማለቴ እኔ ማገለግላት ሴት አለች። በቃ ከእሷ ጋር አስተዋውቅሽና እሷ የምትሰጥሽ ስራ አለ እና ያ ስራ ደግሞ በስትክክል ከሰራሹ ጥሩ ገቢ ታስገባልሻለች ብሎኛል።
ምን አይነት ስራ ነግሮሻል በግልጽ መጀመሪያ ወይስ ዝም ብሎ አታሎሽ?
አይ በግልጽ ነግሮኛል። እኔም አምኜበት ነው የገባሁት አዎ፣ ምክንያቱም በቃ ስለቸገረኝ በቃ አምኜበት ነው የገባሁት እዚህ ስራ ውስጥ።
ከመጀመሪያ። ስለዚህ እንደዚህ አጭበርብሮሽ ወይም አታሎሽ ምናምን ሳይሆን አንቺም አምነሽበት ይህንን ነገር በስነ ስርዓት እርግጠኛ ሆነሽበት ነው የገባሽው ማለት ነው ወደዚህ ስራ።
አዎ እርግጠኛ ሁኜ ነበር የገባሁበት። ግን አሁን በቃ ከዚህ ነገር ውስጥ መውጣት እፈልጋለሁ። እውነት በቃ መውጣት እፈልጋለሁ። እባካችሁን።
እኛ ያው ከዚህ ነገር ውስጥ መውጣት መፈለግሽን በብዙ ነገር ማየት እንፈልጋለን። ዝም ብሎ አንቺ ስላልሽ ሳይሆን በስራም እኛ አንደኛ መረጃ፣ ትክክለኛ መረጃ በመስጠት፣ ሁለተኛ ለእኛም ደግሞ አንዳንድ ነገሮችን አጋዥ ሆነሽም ልትሰሪ ትችላለሽ። ገባሽ?
እሺ እንደዛማ ከሆነ ደስ ይለኛል።
ግን ይህ ነገር ግን የሚረጋገጠው በወሬ ሳይሆን መጀመሪያ ብዙ ተግባሮች ይጠበቁብሻል።
እሺ
ገባሽ አይደለ? የምትናገሪያቸውን ነገሮች ትኖሪያቸዋለሽ ወይ የሚለውን ነገር
እሺ
ዋና ዋና እሱን ነገር ማረጋገጥ እንፈልጋለን።
እሺ።
ከዚያስ መጀመሪያ ከሴቲቷ ጋር ሲያስተዋውቅሽ የት ነበር ይዞሽ የሄደው እሱ?
በቃ እዛው ቤት ነው ይዞኝ የሄደው።
እሷ ቤት መኖሪያ ቤቱ?
አዎ።
የት ነው መኖሪያ ቤቱ?
በቃ አሁን ቅድም እንዳልኩ የኔ ቤት አካባቢ ነው።
እዛው ወደ ቦሌ ማለት ነው።
አዎ።
መልካም። የትኛው አሮጌው ቤቷ ነው የወሰደች ወይስ በጣም የሚያምረውና የወንድሟ ቤት የነበረውን ቤት ነው የወሰደች?
እኔ መጀመሪያ የወሰዱኝ በጣም የሚያምረው ቤት ነው እና ስገባም ደስ ነው ያለኝ። በቃ ህይወቴ እንዳማረልኝ ሰው ነው የተሰማኝ። በቃ የዛን ሰዓት በቃ እሱም ስለነገረኝ በደንብ በቃ የሚያምረው ቤቷ ሄድኩኝ። በቃ በሀብት ተታለልኩኝ። ያው ህይወቴን አደጋ ላይ ጣልኩኝ።
እሷም የስንት ሰው ነፍስ አጥፍታ እንዳመጣችው አልነገረችሽ መጀመሪያ ማለት ነው። ያው አንቺማ አታውቂም። እሺ ከዛስ ይህንን ስራ ስትሰሪ አንቺ መቼም ያው የሰው ልጅ ነሽ አይደለ? ይሄ ልጅ ብዙ ነገሮች እንደተፈጠሩበት ታውቂያለሽ አይደለ?
አዎ አዎ
እኛ ሚዲያም ላይ ሰምተሻል ብዙ ነገር እንዳደረገችበት።
አዎ።
ይህንን ነገር እንድታደርጊ እዚህ ልጅ ላይ አሁንም የገፋፋሽ ገንዘብ ማጣት ብቻ ነው ወይስ ከእሱ ጋር ሌላ ችግር ነበረብሽ?
እኔ ከሱ ጋር አያውቅኝ አላውቀው በእሷ ምክንያት ነው ያወቅኩትም በእሷ ምክንያት ነው። እሷ ናት ደግሞ እንደዚህ እንደዚህ በቃ ብር እያሳየችኝ ሁልጊዜ እያታለለችኝ ነው እንጂ እኔ ልጁን አላውቀውም ነበር ከዚህ በፊት።
መልካም እንግዲህ እስቲ ከዛስ ማለት ቤቷ ስትገቢስ ምን አይነት ሰዎች ነበሩ እዛ?
እዛ ቤቷ ስገባ ይሄኛው ቤቷ በቃ ምንም ማለት ሰላማዊ ህይወት እንደምትኖር ምናምን ነው ያወቅኩት። ወደዛኛው ቤቷ ሲሄድ ነው እንጂ በቃ የሆነ ጨለማ እንደሆነ የሆነ በቃ አላ ማይሆን ህይወት እንደሚኖር ያወቅኩት የዛኔ ነው የተረዳሁት።
ከዛስ ምን ምን አይነት ነገሮችን ታይ ነበር እዛ?
እዛማ በጣም ቀፋፊ ነገር ነው ሳይ የነበረው። በቃ ማለቴ እንዳልወጣም አንዴ ገብቼበታለሁ፣ የሆነ ነገር እንዳላረግም አንዴ ገብቻለሁ። ያለኝ አማራጭ እሷ የምትለኝና ቀኝ እጇ ያ ልጅ የሚለኝን ነገር ነው ማድረግ ያለብኝ እንጂ ወደዚህ ዞር ወደዚህ ዞር ብል ማንም የሚረዳኝ ሰው የለም። ታውቃለህ፣ አሁን ዘመን ሰው ደግሞ አይረዱም። በቃ ከዚህ ችግርም ደግሞ ልወጣ አልቻልኩም።
ስለዚህ አሁን እያልሽኝ ያለሽው በቃ ምንም ነገር ቢሆን በዛን ሰዓት ለገንዘብ ምንም ነገር አድርጊ ሰውም ግደይ ብትባይ ትገይ ነበር ማለት ነው።
በቃ ያው ታውቃለህ አይደለ የኛ
ያው ግድያን ይሄንን almost ገለሽዋል ማለት ይቻላል እኮ፣ ፈጣሪ ብሎ ነው ያተረፈው እንጂ።
ያው ምን ላድርግ፣ ያው የሰው ልጆች በብር እንታለላለን።
መልካም።
ለዛ ነው።
ያው እንግዲህ የሰው ልጅ ይሳሳታል፣ ግን ደግሞ አንዳንዴ እንደ ሰው ደግሞ ሚዛንሽን ጠብቀሽ መሄድ ግዴታ ነው። ገባሽ አይደለ?
ያው
ለገንዘብ ብቻ ተብሎ የሰውን ሕይወት ማመሰቃቀልም ትክክል አይደለም።
እውነት ነው፣ እውነት ነው። እኔ አሁን ብቻ ማሩኝ እንጂ ችግር የለብኝም እውነት ካሁን በኋላ።
ስለዚህ አሁን ስለ ልጁ መረጃ እንድትነግሪን እንፈልጋለን። ልጁ አሁን የት እንደሚኖር፣ በአሁን ሰዓት ላይ ምን ላይ እንዳለ እና ምን ምን አይነት ስራዎችን ከእሷ ጋር እንደሚሰራ ንገሪን እስቲ።
ልጁ በጣም ከባድ ልጅ ነው። በቃ ከባድ ነው። የእሷ ቀኝ እጅ ነው እንዳልኩ በጣም ከባድ ልጅ ነው። ብዙ ነገር ያደርግላታል። እሷም ደግሞ በቃ በዛ ስራው ትደሰትና በጣም ጥሩ ጥሩ ብር ትሰጠዋለች። በቃ ልጁ ከባድ ነው ትንሽ ማለት ነው። በቃ እሷ ያለችውን ነገር እንዳለ ያደርጋል። ወደ ኋላ አይልም።
ስለዚህ ስለዚህ የእሷ ቀኝ እጅ ነው ማለት ነው።
በጣም በጣም በቃ።
እስቲ ምን ምን አይነት ነገሮችን ሲያደርግ አይተሽ ታውቂያለሽ?
እሱ
ምን አይነት ትዕዛዞችን ሲሰጥ ሰምተሽ ታውቂያለሽ? አንቺ በጆሮሽ የሰማሽ?
ሰው እስከ መግደል፣ ሰውን እስከ ማሳበድ፣ ሰውን በቃ ራሱን እስከ እንዲያጠፋ እስከ ማድረግ ድረስ ያደርጋል ልጁ። እኔ በዛ ህይወት ውስጥ ባለፍኩት ነገር እስካሁን ሳይ በቃ ልጁ በጣም ከባድ ልጅ ነው። በቃ ምንም ሰውኛ እንትን ራሱ አስተሳሰብ የለውም።
ስለዚህ ያለበትን አድራሻ ታውቂያለሽ አይደለ?
አዎ አውቃለሁ፣ እነግራችኋለሁ ከፈለጋችሁ።
መልካም እንግዲህ ያው እንግዲህ አይቻለሁ ብለሽኛል። በጣም ብዙ ጊዜ ሰውም ሲገደል ትዕዛዝ ሲሰጥ እንደገና ደግሞ ሰውም እንዲያብድ ማለት ነው። እዛም ከአንቺም ጋር የተዋወቃችሁት እዛው ጠንቋይ ቤት ነው አይደለ?
አዎ ከሴትዮዋ ጋር።
ለምሳሌ እስቲ ምን ሲል ሰምተሽ ታውቂያለሽ እዛ ጠንቋይ ቤት ውስጥ?
በቃ እንደዚህ ይገደል ምን ያደርጋል፣ በቃ ከአሁን በኋላ ህይወቱ ተበላሽቷል ምናምን ሲል በቃ ብዙ ነገር ሰምቻለሁ። እዛ ነገር ውስጥ በቃ ለጆሮ የሚቀፍ ነገር ሰምቻለሁ።
አዎ ለነገሩ እሷ ለወንድሟ ያልተመለሰች ለማን ትመለሳለች?
ለማንም አትመለስም። ለማንም አትመለስም። እኔም እዚህ ጉድ ውስጥ የከተተችኝ እሷ ናት።
አዎ እኛም መረጃ እንዲያወጣ ነው እንግዲህ አንቺንም እዚህ ጋር አንደኛ ወደ ህግ ቦታ መውሰድ አቅቶን አይደለም፣ አንደኛ መረጃዎች እንድትሰጪን ነው።
ችግር የለውም።
መጀመሪያ በጣም እንትን ብለሽ ነበር። አሁን ነው ተረጋግተሽ ወደ ራስሽ ተመልሰሽ ድጋሚ ነገሮችን እንደ አዲስ እንትን ለማለት እየሞከርሽ ያለሽው እና ከእኛም ጋር ለመስራት ፈቃደኛ ስለሆንሽ በጣም አመሰግናለሁኝ።
ችግር የለውም። ችግር የለውም።
ሁለተኛ ደግሞ ያው ሌላ ነገር አደርጋለሁ ብለሽ እንዳታስቢ። ሌላ ካሰብሽ የመጨረሻ ነው የሚሆነው።
ምንም ነገር አላደርግም። በቃ ካሁን በኋላ በቃ እኔ ካሁን በኋላ ምንም ከዚህ ህይወት ውስጥ ብቻ እናንተ አውጡኝ።
ገባሽ?
በቃ ካሁን በኋላ ልጁም የት እንዳለ ነግራችኋለሁ። ካሁን በኋላ እዚህ ህይወት ውስጥ ድጋሚ ድጋሚ ምንም ቢፈጠር አልገባም። በቃ
መልካም፣ እኛ የምንፈልገው እሱን ነው። ስለዚህ አሁን ልጁ ያለበትን ቀጥታ ታሳይናለች ማለት ነው።
ችግር የለውም። ችግር የለውም።
እንደነገርኩሽ ነው። ሌላ ነገር እፈጥራለሁ፣ ሌላ ነገር እንትን እላለሁ የምትይ ከሆነ ነግሬሻለሁ፣ የመጨረሻ ነው የሚሆነው።
ኧረ እኔ ምንም ነገር ካሁን በኋላ አንድ ጥፋት ማጥፋት አልፈልግም። በቃ እውነቱን እነግራችኋለሁ። እውነቱ ይጋለጥ። በቃ አልፈልግም። ከዚህ ህይወት ውስጥ መውጣት ነው እኔ የምፈልገው ካሁን በኋላ። በቃ የልጁ አድራሻ እነግራችኋለሁ። በቃ
በጣም አሪፍ። እንግዲህ እስቲ ልጁም ያለበትን አድራሻ ቶሎ በአፋጣኝ ትነግሪናለሽ። አብረሽንም መሄድ ካለብሽ አብረሽን ትሄጃለሽ።
እሺ።
ያው ጀግናውም ውጭ ላይ ነው አሁን ያለውን ነገር አስተካክለን እንሄዳለን ማለት ነው። ስለዚህ እሺ በቃ ተዘጋጂና አሁን እንሄዳለን ማለት ነው።
እሺ በቃ አዘጋጃለሁ። በቃ እሺ።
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 ቤተሰቦቻችን ያው እንዳያችሁት እንግዲህ እሷም ፈቃደኛ ሆና እዚህ ድረስ አብራ መጣለች ማለት ነው። ያለውን ቤቱን አሳይታናለች። እኛም በሩቅ ተከታትለ ነው እዚህ እንደሆነ እርግጠኛ ነኝ እዚህ እንደሆነ እና ቤተሰቦች እስቲ እንግዲህ ቀጥታ ያለውን ነገር ወደ እሱ ሄደን ያለውን ነገር እንትን እንላለን አይደለ? እስቲ
አዎ ያው አንቺም እንግዲህ ተባብረሽ ወንጀለኞችን ያው አንቺም ከስህተትሽ ተምረሻል። ግን በዋነኝነት እቺ ሴትዮ እንደነገርሽን ከባድ ሰው አላት። ስለዚህ እኛም ይህንን ሰው በቁጥጥር ስር ማዋል አለብን። ቤቱም የተሳሳተ መሆን የለበትም። ገብቶሻል?
የተሳሳተ ቤት አይደለም፣ እውነተኛ ቤት ነው ይዣቸው የመጣሁት።
በጣም አሪፍ።
እኛም አይተነዋል። አንድ
ያው ከሩቅ አይተናል፣ ግን ውስጥ ገብተን የትኛውንም እርምጃ እንወስዳለን። አንቺ ውጭ ሆነሽ ትጠብቂናለሽ። ውስጥ ገብተን ያለውን ነገር ካረጋጋም በኋላ ካረጋገጥም በኋላ እንግዲህ የምናስገባሽ ይሆናል ማለት ነው።
እሺ እሺ።
ስለዚህ አንቺ ውጭ ሆነሽ ትጠብቂናለሽ፣ እኛ እርምጃዎችን እንወስዳለን።
እሺ፣ ችግር የለውም።
ስለዚህ ቀጥታ ወደ ውስጥ እንግባና ያሉትን ነገሮች እናስተካክል።
ያሉትን ነገሮች ቶሎ እንትን እንበል። ሌላ እርምጃ ሳይወሰድ በፊት አንቺ እንግዲህ እዚህ ከኛ ክሮስ ጋር ትቆያለች። አስፈላጊ ሲሆን አንቺ በምታስፈልጊ ሰዓት እናስገባሻለን ማለት ነው።
ውጪ ከነሱ
እንግዲህ ቤተሰቦች እስቲ ተጠንቅቀን ወደ እሱ ለመግባት እንሞክራለን። ይህ በጣም ከባድ ወንጀለኛ ነው። በጣም ብዙ ሰዎችን ህይወት ያጠፋና የመተትም ነገር ምናምን የሚያጠራቅመው እዚህ ይመስለኛል። እና እንግዲህ ተጠንቅቀን ከፈጣሪ ጋር አንድ ላይ እንገባለን ማለት ነው። እንግዲህ ቤተሰቦች አብራችሁን ተከተሉ። ቶሎ ጊዜ እናባክን አይደለ?
እሺ።
እኛ ነው። ሰላም ነው brother፣ እንዴት ነህ?
ሰላም ናችሁ?
አለን።
ምንድን ነው?
ሰላም ነው።
አንዴ ፈልገን ነበር የመጣ ነው።
ምንድን ነው የምትፈልጉት ደግሞ?
አንዴ ክፈቷ በሩን ክፈቷና።
ቆይ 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 ዘ ቆይ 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 ቆይ
አይደለም ቆይ እንዴ ሽጉጥ ያዘው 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 ሽጉጥ ያዘው ያዘው ጀግና ያዘው ያዘው እንዴ እንካ ሽጉጥ እንዴ ሌላ ነገር አለ። ተረጋጋ።
ማናችሁ እናንተ? ሲጀመር አለቃችሁ
እንዴ አገር
ኧረ ገደሉ ኧረ ገደሉ።
መጀመሪያ በሰላም አታናግርም እንዴ ሰው በለው።
ኧረ ሆዴ
ነገር ታወራለህ እንዴ? ሰው ቆይ ጀግናው ቆይ ጀግናው ቆይ ሰው በሰላም አታናግርም እንዴ መጀመሪያ?
መልስ መልስልኛ።
ምንድን ነው?
ማን ስለሆንክ ነው?
ተነስ ተነስ ሰውን በሰላም አታናግርም እንዴ መጀመሪያ? ማናችሁ አይቀርምም እንዴ? ምን የሰራው ሌላ ነገር አለ?
የህግ አካል አላችሁ እንዴ? ምንድን ናችሁ?
እኛ ልናናግር ነው ለስራ ነው የመጣ ነው እያልን አይደል እንዴ?
እና በዱላ ነው የምታናግሩ?
ዝም በል ዝም በል ዝም በል።
እኛ ለስራ ነው የመጣ ነው እያልን ምንድን ነው?
ምን ዝቅ ዝቅ ትላለህ? ቀና በል ቀና በል።
ልናናግረን የመጣ ነው እያልን አይደል እንዴ?
ማን ናችሁ እናንተ? ሲጀምር
ደንዝዟል።
ማን ናችሁ ይላል?
ደንዝዟል። የሰው ልክ አይደለም።
እኛ ልናናግርህ ለስራ ነው የመጣ ነው እያልን ለምንድን ነው ሌላ ነገር እንትን የምትለው?
ዘጋ
እሺ
ምንድን ነው ዘጋ? ቀና በል። ቅረጸው፣ ቅረጸው፣ ፊቱን ቅረጸው፣ በደንብ ፊቱን ቅረጸው። ና አሳየው፣ ፊቱን አሳየው፣ አሳየው። ሊሞት ነው እንዴ? ቀና በል፣ ቀና በል።
እንስማማ። ያለ ብዙ ገንዘብ ልንከፍል ነው እኛም ያለ እና የሚታገት ሰው ምናምን። አይዞ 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 ተረጋጋ። በቃ
ተነስ ነው ተነስ፣ ና እዚህ ጋር ቁጭ በል።
አይዞ ተረጋጋ።
ተነስ ተነስ ተነስ፣ ቁጭ በል። ተናገር፣ መልስ፣ ተናገር።
ምንድን ነው የምናገር?
እጅህን አውርድ።
ምንድን ነው የምናገረው?
ተናገር፣ እያንዳንዱን ነገር ተናገር።
እኔ ምንድን ነው
ንገረን። አብረን እንስራ ብለን ልንል እኮ ነው። አንተ ጭራሽ ዱላ መሳሪያ ለማውጣት ትሞክራለህ እንዴ?
ማናችሁ እናንተ እኮ አላውቃችሁ።
አይተዋል አይደል?
ዘጋ ይበል።
አዎ ዝጋው። ይኸውልህ እኛ እንስማማ እኮ ነው እያልን ስራ እንስራ፣ ብዙ ገንዘብ እንከፍላለን እኮ ነው።
እንስማማው? እኔ የማውቀው ጉዳይ የለም።
እንዴ ምን ሆነህ ነው? እንስማማ ነው እያልን ያለ ነው። ገባህ አይደለ? እኛ ገንዘብ እንከፍላለን።
ስለምንድን ነው የምንስማማው? እኔ እኮ የማውቀው ጉዳይ የለም።
ከወይዘሮ ሳምራዊት ጋር ያላችሁ ግንኙነት እናውቃለን። ማለት እኛም እሷ ደንበኛችን ነበረች።
ማናት ሳምራዊት? እኔ ያደረገ
ብዙ ነገር ከአንተ ጋር እንድስራ
ምንድን ነው የምታቃስተው? ተናገር። እየጠየቀ አንዴ
አብረን እንስራ ነው እያልን ያለ ነው። አንተ ጉዳት ጭራሽ እኛ ላይ ሽጉጥ ታወጣለህ።
ማንነታችሁን ግለጹልኝ። እሺ
እኛ ይኸውልህ ከእሷ ጋር የምንሰራ ሰዎች ነን። አንተም ደግሞ ከእሷ ጋር እንደምትሰራ ሰምተናል። ብዙ ነገሮች ስራ እንደምትሰሩ ሰምተናል።
ምንድን ነው የምታፈጠው?
ለምንድን ነው ሌላ ነገር እንትን የምታስመስለው?
ምንድን ነው? እኔ ፊቱን እንኳን ሳላይ እንዴት ነው ምንድን ነው የምናገረው?
እኮ ይኸውልህ አሁን ያለውን ነገር አንተ ከኛ ጋር እንስማማና እንስራ ስራ እያልን ነው ያለውን ነገር ሙሉን መረጃ ስጠን እያልን ነው። አንተ ምንድን ነው
እኔ እኮ ማንነታችሁን መጀመሪያ ንገሩንና እሺ ንገራችሁ።
እኛ እኮ ነገርን፣ ማንነታችን እኮ በአግባቡ ነገርን አይደለ?
እሺ እኔ ቤቴን ማን አሳዩ?
እኛ ደርሰንበታል። በቃ የሆነ ሰው አለ ካንተ ጋር የሚሰራ ሰው ነው የላከን ብለን እየነገርን ነው። አንተ ምንም አላውቅም እያልክ ነው። እና እባክህን ያለውን ነገር እንተማመንና ወደ ስራ እንግባ። እባክህን እንትን አንበል። ስለ ራስም እስቲ ምንም።
እሺ ምንድነው ፍላጎታችሁ? ምንድነው ፍላጎታችሁ?
እኛ የሆነ የሚገደል ሰው አለና እሱን እንድገደል እንድታስወግድልን።
የሚገደል ሰው አለ?
አዎ።
እኔ ነፍስ ገዳይ ነኝ እንዴ?
ቶ ምንም እኮ መደባበቅ አያስፈልገውም። አሁን
አንሳልኝ ከእግሬ።
ሌላ ነገር አታውሪ። ይኸውልህ እየነገርኩህ ሌላ ነገር ታወራለህ። ሌላ ነገር ታወራለህ። ሌላ ነገር ታወራለህ። እየነገርንህ ነው።
ምን አባ ነው የምትሆነው? ምን አባ ነው የምትሆነው? ጭራሽ እጅህን ትሰነዝራለህ።
እጅህን አንሳልኝ ትላለህ እንዴ?
መሳሪያ አቀብለኝ። መሳሪያ አቀብለኝ።
ሰሮ እና አባት ነው። እየነገርን ነው። ስማ፣
ምንድን ነው የምትነግረኝ?
ትቢት ትቢት አይበልህ፣ ትቢት ትቢት አይበልህ፣ እየነገርን ነው።
መጀመሪያ ማንነት ንገረኝ። አላውቅም አላውቅም።
አታውቅም?
አዎ።
አንተ አይተዋለህ? የሌባ አይነ ደረቅ መልሶ ልብ አድርቅ አሉ። ይኸውልህ ተስማማና ከኛ ጋር ስራ እንስራ። ሌላ ነገር እኛን ሌላ ነገር ይኸውልህ፣ ስንት ቦታ መሄድ
ስራ ለመስራት መደብደብ ነው ያለባችሁ?
እኛ መደብደብ አይደል፣ እኛ ላይ ለምን መሳሪያ ትወጣለህ? መጀመሪያ ስንገባ
ከቤት የመጣችሁ ነው ማን ናችሁ ሲጀምር?
እና ለምን አንተ ነፍስ ገዳይ ካልሆንክ ለምንድን ነው መሳሪያ የምታወጣው? እኛ ላይ?
እኔ ነፍስ ገዳይ አይደለሁም፣ ምንም አላውቅም። እንደዚህ አይነት ሞራልም የለኝም።
ይሄ ይኸውልህ ለመጨረሻ ጊዜ አሁንም እየነገርኩ ነው። አንተ ሌላ ነገር ሳይከተልህ ከኛ ጋር ለመስራት መስማማት ነው ያለብህ። ገባህ አይደል? መስማማት ነው ያለብህ እንጂ እንዲህ ሌላ ነገር አትበል። እየነገርኩ ነው። ሌላ ጉዳት እንዲደርስብህ ነው የምፈልገው።
ምንድነው? እሺ
ተስማምተን እንስራ እና ስለ ራስህ ንገረን ነው ያልነህ እንጂ ሌላ ምንም ነገር ያለህ ነገር የለም አይደል እንዴ?
ስለ ራሴ ምን ልንገርሽ?
በቃ እንደዚህ አይነት ስራዎችን ትሰራ ነበር አይደለ? ሌላ ነገር አታስመስሉ። በቃ እመንና ቶሎ ስራ ሰርተን ቶሎ ሁላችንም ወደምንፈልገው ነገር እንሂድ።
እኔ የማምነው መረጃ የለኝም። ሲጀመር ፍታልኝማ፣ ውጣ ከቤቴ።
ውጣ ከቤት አትበል። እንደዚህ ተደብድበህ የማይገባም እንዴ? ለምንድን ነው አንተ እጅ ላይ ያለው መረጃ አሳልፈህ ማትሰጠው?
አትንካኝ። አንተ ምን
ምንድን ነው የምትለው?
ይኸውልህ ለምንድን ነው እንትን የማትለው? ቆይ አይ ይናገራል። ቆይ ትቢት ትቢት አይበልህ።
የምን ትቢት ነው? ከቤት የመጣችሁ ምንድን ናችሁ ሲጀመር?
አስተኝቼ እረግጥሃለሁ። ይኸውልህ አንተ ልጅ
ለምን መጣችሁ አይቀርምም? መጀመሪያ
አልሸባብ የሚመስል
እንዳትረግጠኝ።
ፊትህን አሳየኝ። ፊቱ ምን ይሰራል አንተ?
እና ወንጀል ለወንጀለኛ ወንጀል ይመረምራል ራሱን ሳያጠራ
እየነገረን ነው። እኛ ስለኛ እንድነግረን ሳይሆን አሁን ስለአንተ ስራ እንድነግረን የመጣ ነው እንጂ ሌላ ነገር አወራለሁ ካልክ የባሰ ነገር ነው የሚከተል።
የኔን ስራ ለማወቅ እናንተ ከወንጀል ነፃ መሆን አለባችሁ።
እኛ ስለኛ አይደለም ይኸውልህ፣ ስለኛ አይመለከትም። ገባህ?
የኔንም አይመለከታችሁ።
ስለኛ አይመለከትም። አሁን አብረን እንስራ እያለን መረጃ እየጠየቅን ነው ያለው።
የኔንም አይመለከታችሁ።
ሌላ ነገር አታውራ። ይኸውልህ ነግሬሃለሁ። ይኸውልህ አንተ ሰውዬ ሰምተሃል?
አንተ
አትፈራገጥ። ይኸውልህ
ልክ ላስገባህ እንዴ?
ስንት ስራ እንደምትሰራ እኛ መረጃ አለን። ዝም ብሎ አይደለም የምናወራው፣ እሺ? በመረጃ ነው።
ምንስ ብሰራ ምን አገባ?
ምንስ ብሰራ ምን አገባ እያለ እኮ ነው።
ምንድን ነው ያልከው? ምንድን ነው ያልከው?
ምንድን ነው ያልከው አንተ?
ምንድን ነው ያልከው?
ምንድን ነው ሽፍታ ናችሁ? ማን ነው የላከው ሲጀመር?
ማን ነው የላካችሁ?
አዎ
አንተን እኮ ነው። ተናገረ
ተናገረውን። ስራ ፈተነው አይደል? ሰሞኑን የተቀመጥከው የምትገድለው የምታሳብደው ሰው አተ
ይሄ ወጣይም እንዴ እንዳለ
አንድ የምታውቁት ነገር ምንም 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 ነገር ማውራው ጉዳይ የለኝም። ስለምንም ነገር
የምታወራው ጉዳይ የለም።
ሰውነት ምንድን ነው?
ያው ምንድን ነው የተቀባበረው ሰውነት ላይ እጁ ቆይ አልታሰረም እንዴ?
ተወጋግቷል። ሰውነት እንዴ ምንድን ነው የሰውነት?
በለው እናትህ እናትህ በለው
አንገትህ እንደዚህ
በለው እናትህ በለው እናትህ
ጠፍንጎ ነው የሚሳሰረው።
ሰራው
ተንኩሽ
አዎ ሰራው እየፈታ አስቸገረ እኮ ዛሬ። ይኸውልህ ወይ ትናገራለህ ከኛ ጋር ስራ እያልን ነው። አንተ
ትናገራለህ አትናገርም?
ምንድን ነው የምሰራው? እኔ ሰላማዊ ሰው ነኝ። እኔ ሽፍታ ጋር አልሰራም።
ሰላማዊ ሰው ነህ። ጀግና ሂድና ይዛት አዎ ይዛት።
ይዛት እንታረ አሁን ታምናለህ? ሰምተኛል ሰምተኛል። ሰብስብ ሰብስብ፣
እግርህን ሰብስብ።
ይኸውልህ እየነገርኩህ ነው። አንተ ሰውዬ ሰምተሃል አይደል? እየነገርኩህ ነው።
ምንድን ነው የምሰማው?
ከኛ ጋር ስራ ምን ዝም ብለን አይደለም።
ዞር በል እባክህ።
ይኸውልህ በማስረጃ ነው እያወራን ያለነው።
ስለ አንተ ማስረጃ ምን አገባኝ?
ምንም አያገባም አይደል?
አዎ።
እሺ፣ ምንም አያገባም። አስገባ።
በገዛ ከቤቱ ሰው
አስገባ።
ይሄ ሰውዬ ነው ህይወቴን ያበላሸብኝ።
አንቺ ውሻ ምን ልትሰሪ መጣሽ? ምን ልትሰሪ መጣሽ?
ምን ልትሰሪ መጣሽ? ህይወቴን ካበላሸ በኋላ ህይወቴን አንተ ነህ ያበላሸ።
እንደ አሁን አታውቃትም?
አታውቃትም።
ምንም አታውቅም አይደል? አንተ
ህይወቴን እሱ ነው ያበላሸው።
አታውቃትም? እቺ
እዚህ ነገር ውስጥ እንዳለ ያስገባኝ እሱ ነው።
ተናገር፣ ተናገር፣
ያዙት።
አታውቃትም?
ተናገር።
ህይወቴን ያበላሸው እሱ።
አታውቃትም?
አታውቃትም እሷ?
መልስ።
ለዚህ ህይወት ነው አንተ የእሷ ቀኝ እጅ ሆነ የኔን ህይወት አበላሸህ።
ጭራሽ እንደዚህ ትይኛለሽ?
ጭራሽ እንደዚህ ትይኛለህ? አንተማ ፈጣሪ እጅህን ነው የሚሰጥህ እዚህ ህይወት ውስጥ ስላስገባኸኝ።
አንቺ ነሽ እንደዚህ ያደረግሽኝ?
ዝም በል አንቺ ነሽ አትበለኝ። አንተ ነህ እንደዚህ ህይወት ውስጥ ያስገባኸኝ። ትያዛለህ፣ ትያዛለህ፣ ታያለህ።
ተናገር።
ደግሞ ጠብቀኝ፣ እጅህን ባታገኝ።
ህይወትሽን ባስተካከልኩሽ፣
ህይወትሽን ባስተካከልኩልሽ ይላል።
የምን ህይወት? ህይወቴን አበላሽተህ፣ ህይወቴን አበላሽተህ ነው እንደዚህ የምትለው?
መልስ።
አውቃታለሁ፣ አውቃታለሁ።
ይሄ ነው፣ ይሄ ነው፣ ይሄ ነው ውሻ። አንተ የተረገምክ ነህ፣ የተረገምክ ነህ፣
ቆይ ተረጋጊ እባክሽን፣ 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 እባክሽን ተረጋጊ፣ እባክሽን ተረጋጊ፣ እባክሽን።
የተረገምክ ነህ። አልወጣም እኔ።
አረጋጋት፣ በቃ አረጋጋት፣ ተረጋጊ፣ እባክሽን።
ቆይ ተረጋጊ፣ እንዴ ምን ሆነሻል?
ተረጋጊ፣
ቆይ ተረጋጊ፣ በቃ
አልወጣም፣ ልቀቀኝ።
እባክሽን ተረጋጊ፣ እባክሽን ተረጋጊ። ወይኔ ወይኔ አንተ ውሻ! አሁንስ ከዚህ በላይ ምን ማስረጃ ፈለግ?
ምን ልንገርሽ? ምን ልንገርህ? ምንድን ነው
ምን ማስረጃ ፈለግ? ምን አባ ስትሰራ ሰው እንደገደልክና እንዴት እንደነበረ ሁሉንም ነገር ተናገር።
እሺ፣ ስለምንድን ነው
ሰላማዊ ሰው ነኝ።
ተናገር፣ አንተ ውሻ ተናገር። መልስ።
እሺ፣ እሺ፣ በቃ እሺ፣ ስለምንድን ነው የምናገረው ነገር?
አሁንስ ሌላ የምታወራው ነገር? ከመጀመሪያ ጀምሮ እንዴት አባ ወደዚህ ስራ እንደገባ፣ ስንት ስንት ቦታ ስንት ሰው እንደገደልክ ሙሉ ማስረጃ ተናገር። ስንት ነገር እንዳደረግ፣ ከሴቲቷ ጋር እንዴት እንደተገናኘ ሙሉ መረጃ የእሷን ስለሱ ያለው መረጃ ሙሉን ትነግረናለህ። ገባ? እሺ።
እሺ።
ስለዚህ ጀግናው አሁን ከመጀመሪያ ጀምሮ ሌላ ነገር ይኸውልህ ዋሻለሁ ምናምን ብትል ከሆነ አይተዋል አይደለ? ውጭ ላይ ያሉትን ከዚህ አትወጣትም ነግሬሃለሁ። ስለዚህ ሌላ ነገር እንትን ከምትል በሰላማዊ መንገድ እኛም ወዴትም አንወስድም፣ ወደ ህግም አካል አንወስድም። ያለውን ነገር መረጃ ብቻ ስጠን።
በድርድር እንፈታዋለን።
አዎ በድርድር እንፈታዋለን። ስለዚህ
እሺ
ቀና በልና መልስ። ቀና ብለህ መልስ።
እኔ ወድጄ አይደለም እዚህ ህይወት ውስጥ የገባሁት
እና
አይ በህፃንነት እኔ እንትን ነበርኩኝና በጉዲፈቻ ነበር ያሳደገችው። እኔ ክፍለ ሀገር ነው የተወለድኩት።
እና ጉዲፈቻ በጉዲፈቻ ማን ያሳደገ?
ሴትዮዋ ናት ያሳደገች።
የወንድሟ ልጅ ጉዲፈቻ ትሰጣለች፣ የሌላ ሰው አምጥታ ቤቷ ታሳድጋለች። እሺ
እሷ ናት ያሳደገችኝና
እሺ
ከዛ በቃ ስለ እሷ ጋር ስላደኩኝ እሷ የምትለኝን ሁሉ ነገር በቃ እታዘዛታለሁ።
ምንድን ነው የምትልህ? መጀመሪያ ከምንድን ነው
እሷ የምትሰራውን ነገር ሁሉ እሰራለሁ። በቃ እኔ አድርግ ያለችውን ነገር ሁሉንም አደርጋለሁ። በቃ
ምንድን ነው የምታደርገው? እሷ
ያው ብዙ ወንጀል ትሰራለች። እሷ ወንጀለኛ ናት።
መጀመሪያ
ያው በእናንተ አገላለጽ ነው ወንጀለኛ። እሷና በእኔ ስራ ወንጀል ብለን አናውቅም እኛ።
ታዲያ ምንድን ነው
ታዲያ?
ለኛ normal ስራ ነው።
ስራችሁ ነው ለእናንተ?
አዎ።
ለኛ ነው ወንጀል።
አዎ። ስለዚህ ያለችኝን ሁሉ እፈጽማለሁ። በቃ አድርግ ያለችውን አድርግላታለሁ። በቃ በሱ ነው የምተዳደረውም። አሁን እሷ ጋር ነው ያደግኩት። ሁሉም ነገር በቃ በእሷ ስር ነኝ። እሷ በቃ ተላላኪ ነኝ። በቃ ሁሉም ነገር አድርጋላታለሁ። በቃ ታዛዥ ነኝ።
ከእስር ቤትም መረጃ እንትን እያልክ የምትሰጣት አንተ ነህ አይደለ?
አዎ ሁሉም ነገር በቃ
ከእሷም ተቀብለህ እንደዚህ በየቦታው ሰው ላይ ጉዳት የምታደርሰው
በቃ ያለን የምንም እንቅስቃሴ የለም ሲጀመር።
መልካም፣ እንኳንም አገኘን። ማን ነው ስምህ?
እኔ ሽብሩ።
ሽብሩ፣ እውነትም ሽብሩ።
ታሸብራለህ።
ስምን መላክ ያወጣዋል አሉ።
ስራ ማሸበር ነው፣ ስምም ማሸበር ነው።
እኔ ማሸበር የሚባለውን ትቼ አላውቅም። እዚህ
ምንድን ነው ማሸበር ማለትማ የምትሰራው ስራ ማለት ነው።
እኔ normal ስራ ነው የምሰራው።
Normal ስራ እንዴት ነው ደግሞ ልብ ተሞልቶ የምታወራው አንተ?
Normal ስራ ነው የምትሰራው ለአንተ ሰው።
አዎ አድርጊ ተብዬ ታዝዤ እኮ ነው የምሰራው። እኔ እንደ ወንጀልም ቆጥሬ አላውቅም።
ግደል ብትል ልገል ነው?
አዎ እገድላለሁ። እገድላለሁ። አዎ
ጭራሽ
ለሱ ስራ ነው።
Normal እኮ ነው እያለ
ስራዬ ነው በቃ መተዳደሪያዬ ነው ሲጀምር ለኔ።
አንዴ ከልጅነቱ ጀምሮ ምን አስለምደዋለች፣ አይምሮውን በርዛ ነው ያሳደገችው። እንደዚህ ሰውዬ
እንደ ውሻ አሳዳጊ አይከዳም።
እስቲ መጀመሪያ
ምን እንደ ውሻ ምናምን እኔ ስራዬ ነው ስራ።
ነገር ይኸውልህ፣ ከዚህ ነገር ለመውጣት ሙከራ አድርገህ ታውቃለህ?
የት ነው የምወጣው? ወዴት ነው የምወጣው?
ወዴት ነው የምትወጣው?
አዎ
ይኸውልህ አንተ ሰውዬ አሁንም ምንም አልመሰለውም እኮ ታውቃለህ። ይኸውልህ ይህ ያለን ማስረጃ በቂ ነው። አንተን የፈለግነው ነገር ለማድረግ እስካሁን
እኔ ስደበድቡኝ ነው እንጂ አሁንም ቢሆን ምንም መናገር ፈልጌ አይደለም። ስለማውጣት ማስወጣት ምናምን የህይወቴ እኮ ነው፣ ስራዬ ነው፣ እንጀራዬ ነው። የት ነው መውጣት አለብኝ?
ስትረገጥ ነው የሚገባ
እሱ። ይኸውልህ
እንዲያውም ደስ ብዬ ነው የምሰራው። ደስ ብሎኝ ነው የምሰራው።
የሰው ደም ይጠማችሁ የለ እሷስ እንደዛ ብላ የለ ወንድሜን እኮ አልጸጸትም፣ እንደውም ድርሻዬን የወሰድኩት እኮ ነው አለች እሷ ራሱ ወንድሟን ገድላ። ምን ይጸጽታችኋል?
ስለ ወንድም ስለምንም አያገባኝም። እኔ ገቢ ነው
ገቢህን ብቻ ነው እንጂ ስለ ሰው ሞት ስለ ሰው ልጅ ምንም አያሳስብም።
እኔ ቢሞት ሊሞት እኮ ነው የተፈጠረው።
እኛ ካንተ ጋር አንንዘባዘብም።
ሊሞት ነው የተፈጠረው ሰው ምን
ካንተ ጋር አንንዘባዘብም። እስኪ አሁን ሙሉን መረጃ ካንተ እንፈልጋለን።
እየነገርኩህ እኮ ነው የምንሰራውን ስራ እየነገርኩህ ነው።
እንደምትሄዱ የት ባለስልጣን ከማን ጋር ግንኙነት እንዳላችሁ ሁሉንም መረጃ እንፈልጋለን ካንተ።
በቃ ብዙ ባለስልጣናት አሉ። በቃ ብዙ ባለስልጣናት አሉ። ብዙ የሆነ አባቢ አሉ።
እና
አባቢ?
አዎ።
ምንድን ነው አባቢ?
እና አባቢ
ጠንቋይ ምናምን ቤት እንሄዳለን።
እና እንደዛ ተናገር።
አባቢ ጭራሽ አሳዳጊው ነው የሚመስለው እኮ ሲጠራው።
አባቢ ይላል ደግሞ።
አዎ ለኔ አባቴ ነው።
ተናገር እሺ፣ ተናገር።
ምንድን ነው የሚያደርጉላችሁ?
በቃ ሰው እንደ ሁሉም ነገር አድርግ፣ በቃ እንዲሞት አድርግ፣ የማያስፈልገውን ሰው እንዲያስወግድ እንጠይቃለን፣ ያደርጋሉ፣ ብር እንሰጣለን።
ስንት ሰው እዛ አስገድላል እስካሁን ቢያንስ?
እኔ የማውቀው ቢያንስ በራሴ 40 ምናምን።
40 ምናምን ሰው። ስማ በስመ አብ፣ 40 ምናምን ሰው አስገድላል።
አዎ እኔ በእኔ በዛ ሞት
እኔ ምን ተናገር።
አዎ አስገድያለሁ።
እንዴት ነው እባክህ ልብ የተሞላው?
ጭራሽ ደግሞ ልክ እንደ ጀብድ እንደሰራ ሰው እኮ ነው የሚያወራው። አንተ
ምን ታፈጣለህ? አንተ ምን ጥርስን ትነክሳለህ?
ጥርስህን ምንድን ነው የሚያስነክሰው? አሁን ይኸውልህ ሁሉንም መረጃ በአግባቡ ተናገር።
እና እየነገርኩህ አይደል እንዴ?
እኮ የት የት ነው አሁን ያሉት እነዚህ ሰዎች የት ነው የሚኖሩት? እና በምን አይነት መንገድ ነው የምታስገድሉት?
ስለነሱ ደግሞ በቃ እኛ የፈለግነውን ሰው በቃ እንዲገድሉ እናደርጋለን። ብር ሰጥተን በምንም በምንም አስይዘን በቃ በየትኛውም ስለላ እንዲሰልል እናደርጋለን። በተገኘው ቦታ እንዲገደል እናደርጋለን።
ስለዚህ
ገንዘብ ነው የሚሰራው እኮ ምንድን ነው አካበድክ?
አካበድክ ይለኛል። ሰምተዋል አይደል?
ምንድን ነው ያልከው? ማስወገድ ማስወገድ ቀላል ነው ለአንተ?
ምንድን ነው አንተ ፊትህን እያየሁ አይደለም እኮ አንተ።
ልታየው ፈለክ?
ግለጥልኝ እስኪ።
ማየት ፈለክ? ላሳየህ ፊቴ ላሳየህ ወይ?
ራስ ወንጀለኛ እኮ ነው ሲጀመር አንተ።
ራስ ወንጀለኛ ነህ?
አዎ።
እስቲ
ይኸውልህ ተው ቆይ አሁን ንገረን። እኛ ከሱ ጋር አንንዘባዘብም። እኛ የምንፈልገው ነገር መረጃ ነው ከሱ፣ አለበለዚያ ወስደን እዛው እንወረውረዋለን። ምንም እኮ መረጃ
ወዴት ነው የምትወረውረው?
መወርወር ወዳለበት ትወረወራለህ። መልስለት፣ መልስለት።
ይኸውልህ
ምንድን ነው የምመልሰው?
መረጃ የምትናገር ከሆነ ትናገራለህ።
እያንዳንዱ ነገር መልስለት። ቶሎ በል።
እሺ የምትናገር ከሆነ
እየነገርኩህ አይደል እንዴ?
መልስለት። እያንዳንዱ ነገር
ትናገራለሽ፣ አለበለዚያ ነግሬሃለሁ።
ቀና በል።
እሺ እሺ።
መረጃ የምትናገር ከሆነ ትናገራለህ፣ አለበለዚያ ይህ ዝም ብለህ እዚህ ዝባዝንኬ አወራለሁ የምትል ከሆነ
ስለ የትኛው መረጃ ነው የማወራው? እኔ እያወራሁ አይደል እንዴ? የማውቀው ነው እያወራሁ ነው።
የት የት ጠንቋይ ቤት ነው የምትሄዱት? የት የት ቦታውን በአግባቡ ትነግረናለህ።
ብዙ ቦታ በቃ ብዙ ቦታ አሁን ለምሳሌ በቃ ወደ ጎጃም አካባቢ እንሄዳለን።
ባለስልጣናት ከእናንተ ጋር ምን አይነት ባለስልጣን ፍርድ ቤት የሚሰሩ አሉ?
ወደ አለ እዚህም አለ።
አዲስ አበባም አላችሁ ተብሏል።
እዚህ ራሱ በቃ ሲኤምሲ አካባቢ አለ። እዚህ ቃሊቲ አካባቢ አለ። እንሄዳለን።
መልካም። እንደዛ ከሆነ እዛም ታሳየናለህ።
እያንዳንዱ ሰው ዝርዝር ማውራት አለብኝ። ብዙ እኮ ነው ሰው፣ ብዙ ሰው እኮ ነው ሲጀመር።
በጣም ብዙ ነው የሰበሰባችሁት።
አዎ፣ እያንዳንዱ ስራ እንዴት እኔ
ስንት ነው የሚከፈለው በአንድ ሰው ግድያ?
ብዙ ነው።
ስንት ነው?
1 ሚሊዮን ይከፈላል።
እና እንደዚህ አይነት ቤት የምትኖረው ለምንድን ነው?
እንዳይታወቅብኝ ነው። እንዲህ ወንጀል እንዳይታወቅብኝ፣ ያው ይሄ ነገር ሁሉም በሰው እንዳያውቅ በዚህ በእንትኑ ነው እንጂ ብዙ ገንዘብ አጥሮኛል ነው።
እሱማ system ኣችሁ System ኣችሁ እኮ ነው። እናንተ system እንደዚህ እንትን ትላላችሁ ከዛ
አዎ፣ በ system ነው የምንሰራው እኛ ግልጽ በግልጽ መስራት አለብን። ሁሉም ነገር እኮ በ system ነው እንጂ ግልጽ ብንሰራማ እስካሁን ይሄን አንዘልቅም ነበር።
ክራክር
ዲ
አታ ምንድነው የክራክር? አታ
እንዴ ስለ ቤት ያለውን እቃ ሁሉ ዘርዝሬ ላወራ ነው የፈለከው?
እየሰማ ነው አይደል?
አትመልስ።
ምንድን ነው የምታደርጉት?
ጤነኛ ናችሁ ግን?
የሆነ ሲጀመር የሆነ መንፈስ ያለ ነው የሚመስለው ቤት ውስጥ ራሱ።
ጥቁር ፊኛዎች አሉ። ምንድን ነው ድግምት ነው? ድግምት ነው ወይ?
ስለ ጤንነታችሁ እያሳሰበኝ ነው ሲጀምር።
ምን እንዳላንጠለጥል እየሰማኸኝ ነው?
ነግረንሃል።
እጄን ፍታኝ። እሺ
ምን
እጄን ፍታኝና በደንብ እንድነግርህ ከፈለክ።
እጄን ፍታኝ?
አዎ ይኸው
ፍታው እጄን። ተናገር። ምን አይነት ባለስልጣኖች ናቸው እናንተን የሚያግዟችሁ? ንገረኝ። ፍርድ ቤት ነው ካንተ
ብዙ ባለስልጣናት አሉ። በቃ ብዙ ባለስልጣናት አሉ። ብዙ የሆነ እነ አባቢ አሉ።
እና ትሄዳለህ።
አዎ።
ምንድን ነው አባቢ?
እና አባቢ
ጠንቋይ ምናምን ቤት እንሄዳለን።
እና
ሰው አላችሁ፣ መሬት ቦታም ሰው አላችሁ።
ከሁሉም ቦታ አለን ሰው፣ ከሁሉም ቦታ ሰው አለን። ከየትኛውም ሴክተር መስሪያ ቤት ሰው አለን። በቃ የሆነ ለምሳሌ በቃ ከሁሉም ቦታ አሁን ከፍርድ ቤት አንድ ሰው አለን።
ለምሳሌ
የትኛውም ቦታ በቃ ከየትኛውም ሴክተር ውስጥ ሰው አንዳንድ ሰው አለን።
ምንድን ነው የሚያደርጉት?
በቃ የቁልፍ ቁልፍ የሆኑ ሰዎችን እንይዛለን በብር በምን በቃ እንዳይጋለጥ በቃ እነሱ ከለላ ያደርጉልናል ማለት ነው።
ምንድን ነው ምንድን ነው የሚያደርጉላቸው?
ስለዚህ ያው ሁሉም ነገር ገንዘብ ነው የሚሰራው። ገንዘብ እንደምንም በቃ ምንም ቢሆን ምን መስራት ይችላል። ገንዘብ ካለ ያው ሰማይ መንገድ አለ አይደል የሚባለው።
ስለዚህ በእናንተ ገንዘብ ለማግኘት ብላችሁ በገንዘብ ሰውን ሁሉ ትገዛላችሁ ማለት ነው።
አዎ።
እስቲ ያው ሌላው ሰው ላይ ያደረጋችሁት ነገር ቀጣይ የሚደረስበት ይሆናል። እስቲ አሁን እኛ ስለያዝነው case አለና የወንድሟን ልጅ እንደዚህ እንዲሆን ትዕዛዝ የምታስተላልፍ የነበረው በአንተ በኩል ነው አይደል?
አዎ።
ምንድን ነው ያደረጋችሁት? እስቲ እሱን ለመግደልና እሱን ለማሳበር በጣም ብዙ ጥረት አድርጋችኋል።
አዎ፣ አይ ጠንቋይ ቤት ሄደናል። ሂድ ብላ እንደዚህ ሰዎቹ ጋር እንዳናገር እኔ እንድናገር ታደርግኛል እንጂ እስከዛ በቃ አናገራቸዋለሁ። እነሱ የሆነ የማያስፈልገውን ሰው እንዲወገድ ያደርጋሉ። በቃ በእኛ ተጽዕኖ ይፈጥራል ወይም ደግሞ በህይወታችን በቃ የሆነ ነገር ያደርጋል ብሎ ተብሎ ከታሰበ አንድ ሰው በቃ የሆነ ነገር እንዲሆን እናደርጋለን። ወይም እንዲያብድ ወይም እንዲታመም ወይም ደግሞ እንዲሞት እናደርጋለን። በዚህ ልክ እሱንም እንደዚህ ያደርገናል ማለት ነው።
ስለዚህ ራሱን እንዳያውቅና አክስቱንም እንዳያውቃት ያደረገችው እሷ ነች ማለት ነው።
አዎ።
እንዴት አድርጋችሁ ነው መድኃኒቱ የሰጣችሁት መጀመሪያ?
አዎ፣ መድኃኒቱን እንግዲህ ትዕዛዝ በተተላለፈው መንገድ ሰጥተናል። በቃ ብዙ ሰው እኮ አለ እንዴ። ሰው ይሄን ያክል ዝም ብሎ እያንዳንዷን ጥቂቷን ነገር ፈልፍዬ መናገር የለብኝም። በቃ የተደረገውን ሁሉ ነገር ነግሬሃለሁ።
ከዚህ በላይ ደግሞ ምን ትፈልጋለህ? በቃ የምንሰራውን ስራ ሁሉም ነገር
ለምንድን ነው አባቱን ስም ያስቀየረችው?
እንዳይታወቅ ነው።
ገንዘብ ለማዞር።
አዎ።
አንተም ነበርክበት እዛ ላይ?
አለሁበት። እኔ ሲጀመር እዚህ እኮ የምኖረው እንዳልታወቅ ነው እንጂ እኔ እኮ ሲጀመር የራሴ ህንጻ አለኝ፣ ምን አለኝ፣ ሀብታም አዎ።
ህንጻም አለ። መልካም። እስቲ ስለ ህንጻዎቹ አንዳንድ መረጃዎችን ልትሰጠን ትችላለህ? አንተ ህንጻ ማለት አሁን ያው ቤተሰብ ነን አንድ ላይ ነው እና ያለንን ነገር የምናወራውና
ያው ምንም አታመጡም ብዬ ስላሰብኩ ነው እንጂ ስለ ቤተሰብነት ምናምን ምንም አይመስለኝም፣ አይጨንቀኝም። ሲጀመር
ምንም ያው አዎ ምንም አናመጣም ብቻ
አታመጡም። እኔ ሲጀመር self confidence አለኝ በራሴ።
አዎ እናንተ ሁሉም መስሪያ ቤት ሰው አላችሁ አይደለ?
አዎ።
ትፈታለህ?
ታስሩኝም እፈታለሁ እያለ እኮ ነው።
Confidence አለኝ። የምንድን ነው confidence ያለው?
Confidence አይኖረኝ እኔ ያክል ስራ እሰራለሁ እንዴ?
እሱ ያው በእንትኑ ተማምኖ ነው ገባህ አይደል? ባለው የሰው ኃይልና በሱ ዩቲዩብቷ ተማምኖ ነው እንደዚህ።
የእናንተን ምንነት እኮ ሲጀመር አላውቅም። አሁን እንደዚህ የምናገረው እኮ ሽፍታቱን ምን ትሆኑ ምንም አላውቅም። ግን ምንም በቃ ከኔ እኔ አሁን ከመደብደብ ውጭ ምናምን ነገ ደግሞ ከእናንተ ላይ የሚደርሰውን ራሳችሁን ነው።
እንኳንም አገኘ
ችግር የለም።
ችግር የለም። እየዛትክብን ነው ጭራሽ።
እኛንም ልትገለን ነው?
አይ አላልኩም። ዝሮ ዝሮ
ልትገለን ነው ወይ እኛን?
ለነገሩ ደብቀን እናስቀምጣለን ሰውን የሚገልም እንትንም ብሏል እኮ በጠንቋይ ቤት ያመጡት።
ችግር የለም። የት እንዳላችሁ ምናምን እናንተ አሁን የት እንዳላችሁ ምናምን የምታውቁ ከሆነ ያው ምናልባት
ጀግናው አይ ይፈተሻል። ቆይ ከዛ በፊት ትንሽ እንጫወትና
ምንድን ነው እያወራሁ
እኮ እሱ ድሮ ስላታወራ ነው እንዴት አለ?
አዎ እየነገርኩህ ነው ሁሉም ነገር። ምን እንዴ ደበደባችሁኝ እኮ አሁን
ጀግናው ስንት ሰው እንደገደል በኩራት ነው አይደል የምታወራው?
አዳምጡ አዳምጡ።
አዎ
መልእክት አለ።
Okay አሃ በጣም አሪፍ። ዛሬም አንድ ሰው ልትገሉ አቅዳችሁ ነበር አይደለ? ልጁን ነው አይደለ ልትገሉት እያሰባችሁ ያላችሁ?
አይ እሱ አይመለከትም።
እሱ አይመለከትም?
አዎ።
ቆይ ምን አድርጓችሁ ነው የልጅ በድህነት አድርጎ የቤተሰቡ ንብረት እያለ ድጋሚ ደግሞ እንደዚህ እያደረጋችሁ እሱን ለመግደል እንደዚህ የምትሆኑት ለምንድን ነው? ለምንድን ነው?
አይ በቃ ካላስፈለገ አንድ ማንም ይሁን ማን በቃ እንገላለን።
ካላስፈለገ ታስወግዳለህ።
እናስወግዳለን። በቃ
እኔን ታስወግደኛለህ?
ይኸውልህ ለመንገዴ እኮ እንትን የሚሆኑ ሰዎች ካሉ እኮ እናስወግዳለን እያለ እኮ ነው።
እንዲህ ማለት ነው። ዘቀዝቃለሁ ዛሬ ሰምተኛል። አንተ እኮ ነው የማወራው።
እንዴ ምንድን ነው?
ምን አባ ነው የምትለው? ሌላ ነገር ታወራለህ እንዴ?
ምንድን ነው?
ጭራሽ ትቢት ትቢት ይላል።
ያዘው ዘቅዝቀን ነው የምንለው። መዘቅዘቅ ነው ያለበት።
ያዘው እንደውም ቀጥታ እዛ ነው ቀጥ ብለህ ታሳየናለህ። እንዳለ መንገድ ታሳየናለህ። ይሄ ማስረጃ ያዝ፣ ካሜራ
ያዝ ያዝ ያዝ።
ቀጥል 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 ቀጥል
ቀጥል ቀጥል።
ያዝ ያዝ።